አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንደምን አላችሁ? ዛሬ እንግዲህ ያው በቤታችን ውስጥ አንዳንድ ነገሮችን ለመባባል ነው። በቅድሚያ ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስ ይናገራሉ። ኸይሩኩም ኸይሩኩም ሊአህሊ፣
ከእናንተ በላጭ ማለት ለቤተሰቡ ደግ የሆነ ሰው ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም።
በዚህ በበሽታ ምክንያት በጣም የተለያዩ ዜናዎችን እየሰማን ያለ ነው። ወንድ ቤት መዋል ሲጀምር የተለያዩ ገመናዎች እየወጡ ነው ያሉት። ወንድ ቤት ቁጭ ሲል ሴቶች አይወዱም። ወጣ ሲልና ገባ ሲል ነው ሴቶች ደስ የሚላቸው። እንደዚህ አይነት ነገሮች አሉ እና አሁን ደግሞ ሁላችሁም በየቤታችሁ የሚባል ነገር አለ። ያው ለጤና ሲባል ማለት ነው፣ ለራሳችን ሲባል ቤታችን መቆየታችን ኸይር ነው። በዚህ ሰዓት ታዲያ ወንዶች ጉዳችን ፈላ እያላችሁ እንደሆነም ይሰማኛል። ለምሳሌ ሱስ እንዳለበት ያወቀች እህት አለች። በዚህ በኮሮና ምክንያት ባሏ ሌላ ቦታ ላይ እየሄደ ያው ይቅማል። ከዛ እሷ አታውቅም። ሲገባ ማስቲካ እያላመጠ ሊገባ ይችላል እና ሱስ እንዳለበት አወቅኩኝ በዚህ ኮሮና ምክንያት ያለች እህትም አለች። እና በጣም የተለያዩ ገመናዎች፣ ድብቅ የሆኑ ገመናዎች እየተጋለጡ ያለበትም ሁኔታ ነው ያለው። እንግዲህ ይሄ በሽታ ይዞት የመጣው ብዙ ጥቅም ቢኖርም ይዞት የመጣው ደግሞ ጉዳትም አለ። ወንዶች እንዴት ነው መሆን ያለብን በቤታችን ወደሚለው እንሂድና ትክክለኛ ሳሊሕ የሆነ ወይም ደግሞ ጥሩ የሆነ ለቤተሰብ ጥሩ የሆነ ወንድ ከሆነ አጋጣሚው ይሄ ነው። በአሁኑ ሰዓት ያለው ይሄ በሽታው አጋጣሚ ነው ለሱ ማለት ነው። ምንድነው አጋጣሚ ነው ማለት የፈለግኩበት ምክንያት ረሱል ሰለላሁ ዐለይሂ ወሰለም ሊጥ ሁሉ ያቦኩ ነበር። ሚስቶቻቸው ጋር እየገቡ ጓዳ እየሄዱ ስራ ይሰሩ ነበረ፣ ያልቡ ነበር። ሱብሃነላህ፣ በጣም የወረደ ብለን የምናስበው ስራ እኛ ሊጥ ማብኳት ነው አይደለ? ግን ረሱል ሰለላሁ ዐለይሂ ወሰለም ይሰሩት ነበር። የሚገርም ነገር ነው። የዓለም መሪ ሆነው፣ የአላህ ምርጥ ሰው ሆነው፣ እዚሽ ምድር ላይ ምድር ራሷ እንደነሱ አይነት አላየችም ምድር የተባለላቸው ረሱል ሰለላሁ ዐለይሂ ወሰለም ሊጥ ሲያቦኩ ረሱል ሰለላሁ ዐለይሂ ወሰለም አስቡት። እና ወንዶች ምን ማድረግ አለባቸው? ምን ይጠበቅባቸዋል? ለምሳሌ እቤት ውስጥ በጣም ብዙ ስራ እንደሚሰራ ማወቅ የሚችሉ አንዳንድ ወንዶች በአሁን ሰዓት ነው ቤት ስትጠርግ፣ ልጆቿን ስትመግብ፣ ልብስ ስታጥብ፣ የተለያዩ ቤት ውስጥ ያሉ ቁሳቁሶችን ስትጠራርግ፣ ስታጥብ፣ ምን ስትል፣ እቃ የተበላበትን እቃ እንኳን ማጠብ አንድ ትልቅ ስራ ነው እና ከዛ ውጪም በጣም ብዙ ስራዎች አሉ ቤት ውስጥ የሚሰሩ ስራዎች ማለት ነው። እና እነዚህ ስራዎች የሴት ድርሻ ብቻ መስሎ የሚታየው ወንድ አለ። እውነት ለማውራት ውጭ የሚሰራ ከሆነ የወንድ ስራም ትልቅ ከባድ ነገር ነው። ግን ውጭ በማይሰራበት ሰዓት ግን የሴት ስራ ወይም ቤት ውስጥ ያለ ስራ ከባድ ስራ አለ። ስለዚህ እንዲህ ተባብሮ ተጋግዞ መስራቱ ከምንም በላይ የተሻለ ይሆናል። ፍቅር እንዲጨምር ያደርጋል ይሄ ነገር ደግሞ ማለት ነው። አብረን ጎንበስ ቀና ስንል፣ አብረን ስንሰራ፣ ለምሳሌ ቤት የሚጠረግ ከሆነና እቃ የሚታጠብ ከሆነ እሷ ቤት መጥረግ ወይም እቃ ማጠብ፣ እኛ ደግሞ አንዱን መሸፈን፣ የተለያዩ ስራዎች አሉ። አንዱን አንዱን cover እየተደራረጉ መስራቱ የተሻለ ነው። ዛሬ እንግዲህ አንድ ይዤላችሁ የመጣሁት ነገር አለ። እንግዲህ ሰይድ ይሰራል ወይስ አይሰራም የሚለውንም ዛሬ የምታውቁ ይሆናል። አንዳንድ ሚስጥራዊ ወይም ደግሞ የቤት ህይወታችንን ያው ለሰዎች share ማድረጋችን የሚጠቅመው ነገር ምንድን ነው? እኛ ስለምን አንሰራም ወንዶች እንድትሉ ስለምንፈልግ ነው። ሴቶቻችንም ደግሞ ወንዶች እንደሚሰሩ እንድታውቁ ስለምንፈልግ ነው። አንዳንድ ጊዜ ሴቶች ወንድ እንዲሰራ በፍጹም የማይፈልጉ ሴቶች አሉ። በፍጹም በቃ ወንድ ሲሰራ የሚያስጠላቸው፣ ወደ ጓዳ ሲገባ ራሱ የሚያስጠላቸው ሴቶች አሉ። በእርግጥ ይሄ እንደ ባህሪ ሳይሆን እንደ አካባቢያችን እንደ አደታችን ነው። ኢትዮጵያ ላይ በጣም ስላልተለመደ ማለት ነው። ወደ አባቶቻችን አያቶቻችን ጋር ታሪክን ብናይ የሴት ስራ የተለየ ነው፣ የወንድ ስራ የተለየ ነው። በፍጹም ወደ ጓዳ ወንድ ከገባ ማለት ልክ ሴት እንደሆነ ያክል የሚቆጠርበት ሁኔታም አለ። ግን አሁን ልታስቡት የሚገባው ኢስላም እንደዛ አይደለም። ኢስላም እንደዛ አይደለም። ኢስላም በጋራ ሁሉን ነገር በጋራ እንድንሰራ ይፈልጋል ኢስላም ማለት ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ጓዳ የሚገቡበት ምክንያት እያስተማሩ ነው፣ እያሳዩ ነው። ግልጽ ነው። ወደ ጓዳ ገብተን ሚስቶቻችን የሚለፉትን ልፋት ማቅለል እንዲሁም መረዳት፣ እነሱ የሚለፉትን ልፋት መረዳቱም አስፈላጊ ነው። አንዳንድ ጊዜ ሽንኩርት እንኳን መክተፍ የማይችሉ ብዙ ወንዶች እንዳሉ ይሰማኛል። ዛሬ እንግዲህ እኔ ልፈተን ነው፣ እችላለሁ አልችልም፣ እናንተ ራሳችሁ ትፈርዱታላችሁ። ሌላው ነገር ምንድን ነው? ዛሬ የምሰራው ሽሮ ነው። ሽሮ ልሰራ ነው። እንግዲህ በእርግጥ ለእናንተ ለማሳየት ነው እንደዚህ ያስተካከልኩት እንጂ እንዲህ ሳይስተካከል ነው እኛ ቤት የሚሰራው። ግን አሁን ሽሮ እሰራለሁኝ። እስኪ ለምሳሌ ሽሮ ለመስራት ያው ሽሮ ዱቄቱ አለ እዚህ ላይ፣ ሽንኩርት አለ፣ ቲማቲም አለ፣ ቃሪያ አለ፣ ያው ዘይት አለ እንደምታዩት፣ ጨው አለ፣ በዚህ ክኖርም አለ። ክኖርና ጨው አንድ ላይ አድርገን ማለት ነው። በመጥበሻ ነው ሽሮ የምሰራው ቀለል አድርጌ ለመስራት ማለት ነው። በመጀመሪያ እንግዲህ ሽንኩርት ነው የምከትፈው። ሽርጥ አላሸረጥኩም፣ ምክንያቱም የለም ሽርጥ እኛ ቤት ማለት ነው። ተመልካቾች እንደምትመለከቱት እንግዲህ እኔው ራሴ ነኝ እየከተፍኩ ያለሁት፣ ሌላ ሰው እንዳይመስላችሁ ብዬ ነው። ምግቡን የምንበላው አንድ ላይ እንደመሆኑ መጠን ስራውንም አንድ ላይ መስራቱ የተሻለ ነው የሚሆነው። እንዲሁም ደግሞ አንዳንድ ጊዜ ያው ሴቶች ይደክማሉ በጣም። ከሚደክሙባቸው ጊዜዎች ውስጥ ደግሞ አንዱ ያው በሚወልዱ ሰዓት፣ እርግዝና በሚመጣ ሰዓት፣ በእንደዚህ አይነት ሰዓቶች ያው ይደክማሉ። እነሱን ማገዙ ደግሞ የበለጠ ጥሩ ነገር ያመጣል ማለት ነው። እንግዲህ በቅድሚያ እጄን ታጥቤያለሁ። እጅ መታጠብ ያስፈልጋል። ማንኛውንም ስራ ስንሰራ እጃችንን መታጠብ ወሳኝ ነገር ነው። አንድ ይበቃል የሚል ሀሳብ ከኋላ መጥቶልኛል። እንግዲህ ይህን ስራ ስሰራ እችላለሁ ማለት አይደለም። አለመቻል ውርደት አይደለም። ራስን ማሳነስ ዝቅ ማድረግ አይደለም አለመቻል። ሁሉም ሰው ከእናቱ ሆድ ተምሮ የሚመጣ ሰው የለም። ይሄንን ትመለከቱታላችሁ ብዬ አስባለሁ። ይሄንን የሰራሁት እኔው ራሴ ነኝ፣ በእጄ ማለት ነው። ይሄንንም የሰራሁት እኔው ራሴ ነኝ። ያው በዚሁ አጋጣሚ እንግዲህ ሌላ ሙያ አለኝ ማለት ነው።
ዘይት በኋላ ሽንኩርቱን እናደርጋለን ኢንሻአላህ።
እንግዲህ እስኪበስል እንጠብቃለን። በዚህ አጋጣሚ እስኪ አንድ ነገር ልበላችሁ። ያው ሰሞኑን የሰማሁት ነገር ነው። በዚሁ በበሽታው ምክንያት ባል ቤት መዋል ይጀምራል። በፊት በጣም busy ነበር። አንዴ ቻይና፣ አንዴ ዱባይ፣ በጣም አስመጪ ነው። አስመጪም ላኪም ነው ያ ሰው ማለት ነው። እና ሰውየው እቤት መዋል ጀመረ። ምክንያቱም እሱ አስመጪ ነው። ከዛ ውጭ ምንም ስራ የለውም። አስመጪነት ደግሞ በአሁኑ ሰዓት የማይሳካና የማይሆን ነገር ነው። ዱባይ ሄዶ አንድ ሰው ቢመጣ አስቡት ምን እንደሚፈጠር ማለት ነው። ከዛ ቤት መዋል ሲጀምር በፊት ሲያገባት ሚስቱን ሲያገባት ያወሩት ወሬ አለ፣ ቃል የተገባቡት እንደዚሁም ተጀምሮ ያልተጨረሰ ወሬ፣ የተለያዩ እንደዚህ አይነት ፋይሎች አሉ፣ ብቻ ያልተጨረሱ ፋይሎች ማለት ነው። እነዛን ፋይሎች ማንሳት ይጀምራሉ። ቤት መዋል ሲጀምር በቃ ቁጭ ሲሉ የሚሰሩት ስራ ሲያጡ አንዳንድ እያሉ ወሬ ማውራት ይጀምራሉ። እና እንደዚህ አይነት ወሬዎች በጣም እየጋሉ እየሞቁ በሚሄዱ ሰዓት መጨረሻ ላይ አሃ ለካ እንደዚህ አይነት ሰው ነህ እንዴ ትለዋለች። ያው ሰው ስራ ላይ በጣም busy በሚሆን ሰዓት ተደብቆ ይኖራል። ግን ቁጭ በሚል ሰዓት የሚሰራው በሚያጣ ሰዓት አብሶ ስራ የለመደ ሰው ቁጭ ማለት አይወድም፣ አያስደስተውም ቁጭ ማለቱ ማለት ነው። በዚህ ሰዓት እንግዲህ ለካ እንደዚህ አይነት ሰው ነህ፣ አንቺስ ለካ እንደዚህ አይነት ሰው ነሽ መባባል ይጀምራሉ ማለት ነው። እና በዚህ የተነሳ ተጣልተዋል። በነገራችን ላይ ወደ ጸብም ደርሰዋል ማለት ነው። እና እንደዚህ አይነት ነገሮች ከሚከሰቱ አብሮ እንደዚህ አይነት ስራ መስራት፣ ከዛ በኋላ በተረፈው ደግሞ ዳዕዋ መስማት፣ ዚክር ማድረግ፣ ቁርአን መቅራት፣ ዱዓ ማድረግ፣ ይህንን ያመጣብንን በሽታ አላህ እንዲመልስልን ዱዓ ከአላህ መማፀን ያስፈልጋል ማለት ነው። አዎ ምግባችን እንግዲህ በሰል እያለች ነው።
በሚጣፍጥና በሚያምር መልኩ፣ እንግዲህ እኛ በምንወደው መልኩ፣ አንዳንድ ሰው ተጋቢኖ ይወዳል። አንዳንድ ሰው ደግሞ ሽሮ ፈሰስ የሚወድ ሰው ይኖራል። እኛ እንደ ተጋቢኖ ወይም ደግሞ ከወፈር ያለ ሽሮ ነው የሰራነው ማለት ነው። መብላቱ ላይ ብቻ እንለያያለን ማለት ነው። መስራቱ ላይ አንድ ላይ ነበር፣ መብላቱ ላይ እንለያያለን። እስካሁን ድረስ ስለተከታተላችሁኝ ከልብ ከልብ እያመሰገንኩኝ፣ share፣ like፣ አሁንም እንደተለመደው like ን እንዳትረሱ ላለሁኝ፣ comment ላይ ሀሳብ አስተያየታችሁን አሳርፉ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።